መንፈሳዊ እድገት ከማደግ በፊት መወለድ አለ። ያልተወለደ አያድግም። ቁመቱ ሊጨምር ይችላል። ነገር ግን መንፈሳዊ ሕይወቱ እንዲያድግ ግዴታ ዳግመኛ መወለድ አለበት። ሃይማኖተኛ ብንሆን መንፈሳዊ ሕይወታችን አያድግም። ቃል ብንሸመድድ መንፈሳዊ ሕይወታችን አያድግም። ረጅም ዘመን ቁጭ ብለን የመማር ልብ ስላለን ብቻ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገን ካልተቀበለን፣ ሁለተኛ ካልተወለድን በስተቀር መንፈሳዊ ሕይወታችን ሊያድግ አይችልም። ሕይወቴ ግን እንዲጨምር ፈልጋለሁ የምትሉ ሰዎች ካላችሁ ካልተወለዳችሁ ማደግ የለም። ዛሬ ወደዚህ ጌታ ጠራችኋለሁ። ከልጅነት የሚበልጥብን፣ ከእግዚአብሔር ልጅነት በጣም ከፍ ብሎ የሚታይብን የጸጋ ስጦታ የለም። ልጅነት ከሁሉ ይበልጣል። መንፈሳዊ እድገት ሁለተኛው አመጋገብ ነው። ከትላንት ዛሬ ህይወታችን የተቀየረ ማንነት እንዲኖረው ወደኛ የምናስገባውን ነገር ይመርጣል። በነገራችን ላይ አንዳንዶቻችን ለእግዚአብሔር ቃል ከምንሰጠው ጊዜ ይልቅ ለሐሜት የምንሰጠው ጊዜ ይበልጣል። ለእግዚአብሔር ቃል ከምንሰጠው ጊዜ ይልቅ ኢንተርኔት ላይ የምናሳልፈው ጊዜ ይበልጣል። ለእግዚአብሔር ቃል ከምንሰጠው ጊዜ ይልቅ ለጎረቤታችን የምንሰጠው ጊዜ ይበልጣል። ስለዚህ እየተመገብን ያለነው ምግብ ከመንፈስ ዓለም የሆነውን ሳይሆን ከዚህ ምድር የሆነውን ነው። የዚህ ምድር ደግሞ መንፈስ ዓለም ላይ ገብቶ ሊሰራ አይችልም። አንዳንዶቻችን እግዚአብሔር ቤት 10 20 ዓመት ቆይት kwashiorkor እንደያዘው ልጅ ሆነናል፣ ቀጭጨናል። አሁንም ጌታ በትንቢት እያባበላችሁ ያላችሁ ሰዎች፣ አሁንም በቃ ይዞ እኔ እኮ በቃ እየሰራሁት ነው ነገርን እየተለማመጣችሁ ያላችሁ፣ አላደጋችሁ። ጠንከር ያለ መብል እግዚአብሔር ከእናንተ ይፈልጋል። አንድ ዓመት ሙሉ ልጅን ወተት ብቻ አትሰጠው፣ ትቀጥላለህ ቀስ እያልክ ወደ ጠነከረው ነገር። ዛሬ እነግራችኋለሁ፣ ህይወታችሁ ላይ ጠንከር ያለ ነገር እየመጣ ነው። ግድ የለም፣ እያደጋችሁ ነው። እግዚአብሔር እናንተን ከማባበል አውጥቶ ምድረ በዳ አስገብቶ እየሰራችሁ ነው። ግድ የለም፣ እግዚአብሔር መንፈሳዊ level ኣችሁን እየጨመረ ነው። በዛ በዛ ብሎ የመጣ challenge አለ። ግድ የለም፣ challenge ካለ change አለ። ሃሌሉያ። ሰልፍ ካለ መቀየር አለ። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም መንፈሳዊ level ኣችን እንዲጨምር ጸልያለሁ። መንፈሳዊ አቅማችን እንዲጨምር ጸልያለሁ። እድገትን እንድናገኝ ጸልያለሁ። በኢየሱስ ክርስቶስ ስም ማደግ እንዲሆንልን ጸልያለሁ።